ግብር ልከፍል ነው እንዳትይኝ ብቻ።
ወይ ጉድ! ትላንት ስናገር አልሰማሽ? ዛሬ እኮ ዓለም አቀፍ የሴቶች ቀን ስብሰባ ላይ ነኝ ያለሁት።
የቢዝነስ ለልጆችሽስ ጊዜ ስለመስጠት መቼ ነው የምትሰበሰቡት?
አሽኮርማሩ ነው እ? አንቺ እኮ ለአቅመ ሔዋን ደርሰሻል። ባይሆን ኮኪ ብትለኝ ይሻለኛል።
አግብተሽ ውጭልኝ ነው አይደል? ግድ የለም እማ፣ ግድ የለም ትንሽ ታገሺ። ከ boyfriend ኤ ጋር ራሱ ዛሬ ስለዚህ ጉዳይ ነበር ስናወራ የነበረው። ግን ምን ዋጋ አለው? ምን ዋጋ አለው?
ደግሞ ምን ሆነሻል?
አንድ የደነበረ በሬ አሯሩጦ መሬት ላይ ጣለኝ። ይኸው ሰውነቴ ጠቅላላ ተላልጮልሻል። አንድ የቀረኝ ነገር የለም። ከዚህ ሁሉ ደግሞ የጎዳኝ ቤተሰቦቼ ያስታምሙኛል ብዬ ቤት ብመጣ ይኸው አንድ ሰው የለም። ኦና ኦና ቤት ኦና። ኮኪ ኮኪ እንኳን በአቅሙ የለችም። በጣም ነው ያዘንኩትማ፣ በጣም።
ኮኪ እኮ ሰፈር ውስጥ ነች ያለችው። ከጓደኞች ጋር አጠናለሁ ብላኛለች።
እኔ ምን አውቃለሁ? እንዴ እኔን ትጠይቂኛለሽ?
ለማንኛውም እንኳን በሰላም መጣሽ። እኔ ደውልላቸውና ሰብሰብ ብሎ ያስታምሙሻል።
በሰላም እንዴትማ አንድ ነገር የለም እኮ የሆን ክትክት ወጥቶ የለ እንዴ ተላልጫለሁ እኮ እንዴ።
ባስ ካለብሽ ደግሞ ወደ ሐኪም ቤት ትሄጃለሽ።
ብቻዬን እንዴት ብዬ ሐኪም ቤትስ መሄድ እችላለሁ? ምን ሆነሻል?
ቶሎ ብዬ አባትሽ ጋር እደውልለታለሁ። ከስብሰባ በኋላ የራት ግብዣ ስላለ ትቼው እመጣለሁ።
እሺ እሺ እማ።
በጠፋ ገንዘብ ደግሞ አበሌን ሳልቀበልም አልሄድም።
ዘንድሮ እንደሆነ ወደቀ ሲባል ተሰበረ ብለን ካላጋነንን አዛኝ እንደሆን ጠፍቷል እያሉ ብቻ መቅረብ ነው።
ፍቅር አንቺ ነሽ እንዴ? እኔ እኮ ኮኪ መስላኝ ነው። ታላቅህትን እንዲህ ማድረግ በእውነቱ ጥፋት ነው። ያው
በቃ ቀነሹ።
ከዚህ በታችማ ከተቀነሰ ምንም ስሜት አይሰጠኝም። ደግሞ horror ፊልም ድብልቅልቅ ሲል ነው ድምፁ ደስ የሚለው።
በቃ ውይ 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 ውይ።
እንደውም አንድ መፍትሄ አለኝ። ቆይ ቆይ። ፍቅር፣ አሁን ማንም አይረብሽሽም። እሺ ተረጋግተሽ ተኚ።
በቃ እ
አንተም እኮ ምን ነው የምትለው? ምን ይሄ እንደው ምን ይሄ?
እኔ ነግሬያቸዋለሁ።
ሁላችሁም አልሰማላችሁም። ባለ ሶስት መኝታ ኮንዶሚኒየም ነው የሚያስፈልገን እዚህ ቤት አልኳችሁ።
እውነት ልንገርህ አይደለም፣ ከዚህ ቤት ስንነሳ የበሬ ግንባር የምታክል መሬት ቢሆን ይስጡኝ፣ እንደ አብርሃም ድንኳን ደኩዬ እኖርበታለሁ። በቃ።
ገና ለገና መሬት ከሰጡኝ ችግኝ ተክላለሁ ብለህ ነው አይደል እንደዚህ የምትለው እንጂ ባለ ሶስት መኝታ ኮንዶሚኒየም እንደሚያስፈልገን ታውቃለህ።
ተው እንጂ። አሁን አንተ ለእኛና ለቤተሰቡ ጠቅላላ አስበህ ይመስላል አይደለ? ኮንዶሚኒየም ባለ ሶስት መኝታ የምትለው ይሄኔ ዲሽ እገጥማለሁ፣ ኤሌክትሪክ ምናምን እጠግናለሁ ለማለት ነው። እባክህ ገብቶኛል። ተው። እስቲ remote ኡን አምጡ እስቲ ኳስ እንይበት አሁን።
ኦ ሰዓት ደረሰ እንዴ? ሊያ remote ኡን አምጪ ወይ ቀይሪልኝ።
ሊያ አንቺ እንዴት ዋልሽ? ደህና ዋልሽ? አንሺ እስቲ። አንቺ ሰው ሲናገርሽ አንቺን አዳምጪ። እቺ ምን ስነ ስርዓት ይኖርሽ እንጂ። ሰሞኑን አንድ ሳምንት ብቻሽን ስትዝናኒ ከርመሻል። አሁን ደግሞ እኛ ኳስ እንይበት። አምጪ remote ኡን።
አባ በጣም የምወደው ተከታታይ ድራማ እኮ ነው። ማቋረጥ አልችልም። በጣም ይቅርታ።
ተከታታይ ድራማ ከሆነ ለምን በቃ የሚቀጥለውን ታያለሻ።
Download አድርገሽ ማየት ትችያለሽ።
እኔ በሰፊ screen ካልሆነ አይመቸኝም።
ትልቅ screen ያለው ሲኒማ ቤት ነው፣ እዚህ አይደለም።
እንዴ አምጣ remote ኡን አምጣ።
ጎሽ አንቺ እንዳልሽው ነው እንደሚሆነው እዚህ ቤት አልበዛም? እንዲያውንስ ጎሽ።
ወሳኝ ፍልሚያ ግን እንዴ ምንድን ነው?
የኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስና ኢትዮጵያ ቡና የአዲስ አበባ ደርቢ ጨዋታ።
እንዴ አንተ የአርባ ምንጭ ደጋፊ አይደለ እንዴ?
ማ እኔ?
አዎ፣ እንደውም የጠፉ እጽዋቶችን ለመፈለግ የሚቀለኝ እሱ ነው። ስለዚህ የአርባ ምንጭ ደጋፊ ነኝ። ይህ እኮ የአዲስ አበባ ክለቦች ናቸው።
አልተግባባንም። እየተጫወቱ ያሉት ኢትዮጵያ ቡናና ቅዱስ ጊዮርጊስ ናቸው። የሁለቱ አሸናፊ ቀጥሎ የሚጫወተው ከአርባ ምንጭ ጋር ነው። ስለዚህ ይሄ ጨዋታ እኔን ያሳስበኛል ማለት ነው። ይሄ እኮ ነው።
ይህ ሰበብ ነው። የእኔ ቡድን ግን ዛሬ እባክህን በቃ ወሳኝ ማጣሪያ አድርገን
በእናትህ ጃፓን ምናምን እንዳትለን።
እላለሁ። ጃፓን ከደቡብ ኮሪያ ጋር ወሳኝ ፍልሚያ አለባቸው።
ቆይ እኔም download አድርገሽ ይብላችሁኛል አይደለ? ለምንድን ነው እናንተ download አድርጋችሁ የማታዩት?
ይኸውልሽ ኳስ live ነው የሚታየው። ውጤቱን አይተሽ ካየሽማ suspense ነቱን ይቀንሰዋል።
ሊያዬ ኳስና ገንፎ ትኩስ ትኩሱ ነው ሲባል አልሰማሽም እንዴ?
ትኩስ ትኩስ ነው።
ገንፎ ስትል እራት ትዝ አለኝ። ማን ነው ዛሬ ራት ተረኛ? ማን ነው የሚሰራው?
ፍቅርተ ናት። እኔ ግን የጃፓን መጨረሻ ካላየሁ ዛሬ በቃ ምግቡም አይወርድም።
እውነት መጠጡስ?
እሱም እንደዛው። አረ ሰዓቱን ገደልክብኝ። ኳሱን ልይበት።
አንተ እንዴ ቁጭ አድርገኝ እንዴ! እናንተ ስነ ስርዓት ነው። እዚህ ቤት አባትና ልጅ እኮ ተደበላለቀ። እንዴት ነው ነገሩ?
በቃ እዚህ ቤት ኪያ ከሌለች ህግ አይከበርም ማለት ነው አይደል?
ፍትሐዊ ዳኝነት ከፈለጋችሁ ፍቅርተ አለችላችሁ።
እሷ ትደር ፍቅር ፍቅርተ።
ተው አንተ ተው እንጂ ምን ሆነሃል? እንዴ ፍቅር ትሄዳ እንዴ? ምን ተኝታለች። እኔ የምለው ትክክለኛ ፍትህ ትፈልጋላችሁ አይደል?
አዎ።
በጣም ጥሩ። ትክክለኛ ፍትህ በዚህ ይረጋገጣል።
አንበሳ።
ሰው።
አንተ አንበሳ፣ አንቺ ሰው።
አዎ።
አዎ ተባልተሻል። ወፍ።
እንዴ!
እንዴ የምን ሀገር ሳንቲም ነው?
ቆይ ሚዛን ማለት ፈልገ ነው አይደለ? 1 ብር ላይ እኮ ያለው ሚዛን ነው።
እኔ ይኸውላችሁ ኑስ ሳንቲም፣ 5 ሳንቲም፣ 10 ሳንቲም ስሙኒ ሽልንግ የሚባሉ ነገሮች ካየሁ በጣም ቆይቻለሁ።
እንዴ የአሜሪካን ስሙን ከየት አመጣ?
ይሄ የአሜሪካ quarter dollar ነው የሚባለው። ስንት እንደሚመነዘር ታውቃለህ? በዚህ ሶስት ስኒ ቡና ትጠጣበታለህ።
አባዬ እንደው እባክህን ስለ ምግብና ስለ መጠጥ አታንሳ እንዴ። ሆዳችንን በረሃብ እያጮህኩ እኮ ነው።
Flashy ነገሮችን ስለማያደርግ ብቻ ብዙ የማይወራለት አይነት ተጫዋች ነው። ጎል ያስቆጥራል። ለጎል የሚሆን
ይኸው
ደጋፊዎች በስቴዲየም ውስጥ በሁለቱ የተለያዩ ሜዳ ክፍሎች ላይ ይገኛሉ።
ፊልምሽን በሱ ዋይፋይ አገናኝና ማየት ትችያለሽ።
ጉዞ አድርገው
ታዲያ በጥንቃቄ ተሰርቶ የተቀመጠ የሰው ላፕቶፕ ነው።
ጉዳት አገግሞ በዚህ ጨዋታ ላይ
እኔም international ጨዋታ ልከታተል።
በላይ ላቤል ያለው ፍጹም ቅጣት ክልል ውስጥ ኳስ አስቀድሟል።
ጃፓን።
ተመስገን ሳሙኤል
ስጣ።
አፍሪካ ዋንጫ ማጣሪያ በአምላክና ተመስገን በጋራ ጫውተዋል።
አሁን ይሄ በእናትህ እስኪ በእናትህ አሁን የወሳኝ ነው።
የኢትዮጵያውያን ዳኞች በአፍሪካ መድረክ የበለጠ ውጤታማ እንዳይሆኑ ከሚከለክሏቸው ነገሮች ጥሩ team መፍጠር አለመቻሉ ነው።
እጁ እኮ ገብቷል። የዛኛው ምን አይነት ዳኝነት ነው የእኛ ሀገር ዳኝነት?
ብዙ ሀገሮች ብዙ ዳኞች ትልቅ አብረዋቸው ለመጫወት ለመግባባት
ኦ yeah።
Yes.
ይኖራል። ኢትዮጵያ ውስጥ በአምላክ ብዙ ጊዜ ይወጣል፣ ሊዲያ ብዙ ጊዜ ትወጣ ነበር። ነገር ግን ከእነሱ ጋር የሚሄዱ ኢትዮጵያውያን በቁጥር ትንሽ ናቸው። ተመስገን ምናልባት ከበአምላክ ጋር ጥሩ የሚባል ግንኙነት ካላቸው
በጣም ይገርማል።
በጣም ይሄ ጎል የሚሳት ነው። አሁን ጎሉ አፋፍ ደርሶ በላይ ይለቀዋል።
ትግልም ብዙ ጊዜ በአምላክ ከኬንያ
ይሄ ሰባራ ሸፋፋ።
በጣም ያስፈራል። እኔን እኮ ያነሳኝ ነው የመሰለኝ።
ኳስ አሻማ፣ እስማኤል ኳሷን ጨርፏል። አሁን ሄኖክ
ይሄንን እራት ልስራላችሁ።
ግሩም ኳስ ናትናኤል ዘለቀ።
Yes.
ጥያቄ አሁንም ኳስ ከአደጋ ክልል አልወጣም። ፍሪምፖንግ ሜንሱ
ይሄ ነው አጨራረስ። በቃ
ኳስ በእጅ ተነክቷል። ጥያቄ
እንደ መብራት ኃይል ግን ምንድን ነው? ምን ቡናና ጊዮርጊስ ነው የሚጫወቱት ዛሬ። መብራት ኃይል ጨዋታ የለው። እንዴት ያ እኔማ ለእነሱ እልህ ይኸው በስልኬም ቢሆን አየዋለሁ። አይገርምም?
አባ።
ኧረ ቆይ ተይ።
አባ። እንካ አንተ በዚህ።
ተይ፣ ተይ። ኧረ ጎሽ።
አዎ። እኔ በጨለማ አስፈሪ ፊልም ማየት አልወድም።
አዎ ለነገሩ ልክ ነሽ እኮ፣ ጨለማና አስፈሪ ፊልም አብረው አይሄዱም።
ኔትወርኩም ተቋረጠ። ጃፓን ቢሆን የኔ automatic generator ተረክ ይላል፣ ወዲያው ፏ ነበር። መብራቱ መጥፋቱንም መምጣቱንም በቃ አትለዩም። አይ ጃፓን ኬክ እኮ ናት።
እንግዲህ መብራቱን ጠፋ፣ ምግቡም አልደረሰ፣ ጥሬውን ብሉ።
በችግር ጊዜ የተገኘ በጣም ምርጥ ነገር አይገርም?
ጥሬ ስጋ ማንበላስ?
ባቄላ አለ ላምጣልሽ?
ባቄላ ጥሬ ልንበላ?
እና በእምባዬ ልቀቅልልሽ? አንተም ከበላ ብላ፣ ካልበላችሁ የራሳችሁ ጉዳይ።
እንበላለን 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 ይበላል ይበላል ይበላል።
እንዴ የተቀቀለ በቆሎ ቢኖር የጃፓን ምግብ ነው ይመስል።
ባቄላ፣ ሙዝ፣ ሚጥሚጣ።
ሚጥሚጣ የኔ ነው። ሚጥሚጣ።
ቆይ እሺ፣ አሁን ይሄን እንዴት አድርገን ነው የምንበላው?
ሙዙን ተካፈሉት።
እንዴ
ፍቅር ምንድን ነው ያልሽው?
አሁን ነው የምጠይቀኝ አባ? ስንት ሰዓት ነው ከመጣ?
አረ እጅና እግሯን በፋሻ ተጠቅልሏል። ፍቅር ፍቅር ፍቅርዬ፣
እሷ ተውና ወንበሩን አምጣ እባክህ። እናንተ ደግሞ ምን አይነት ሰው ነው? አምጣ ወንበሩን ወደዚህ። እንዴ ቆማለች እኮ። እንደው ይገረም እንደው ስለፈጣሪ። ነይ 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 ነይ። እስቲ እስቲ አውልቅ ጫማዋን አውልቀው፣ ጫማዋን አውልቀው። እስቲ እስቲ ቆይ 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 ቀስ ብለህ እስቲ። ማነው ልጄን እንዲያደርጋት? ማነው?
ቆይ መኪናሽ ተጋጨ እንዴ?
ሌቦች ናቸው። በጠራራ ፀሐይ ሁሉ እኮ ነው የሚዘ
የት ሰፈር ዘረፉሽ? የት ነው ቦታው?
ኧረ ምንም አይነት ዝርፊያ አልደረሰብኝም። ልቀቁኝ ዴ።
ቆይ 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 ቆይ፣ ጠዋት ስትወጪ ከ boyfriend ሽ ጋር ተደዋውለሽ ነበር። እሱ ነው እንደዚህ ያደረገሽ ወይ? እሱ ነው በቃ ይሄ መሰለኝ።
አሃ አሃ፣ እሱ ነው እንዲህ ያደረገሽ? ወይኔ መኳንንት መኩሪያ!
ወይኔ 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 ወይኔ፣ ይገረም መኳንንት መኩሪያ።
ኧረ ተውት ተውት፣ እኔ በቃለሁ። እሺ ማንም አያስፈልግም። እኔ በቃለሁ። ወይኔ ሊያ መኳንንት መኩሪያ።
ቤተሰቦቼ እንደዚህ እንደምታስቡልኝ አላወቅኩም ነበር።
ምን ማለት ነው? ምን ማለት ነው? ልጄ እኮ ነሽ።
ወንድምሽ እኮ ነኝ።
እህቴ እኮ ነሽ።
ቤተሰብ ነን።
ከገባችሁ ሰዓት ጀምሮ ሁላችሁም አንዳንድ ቴሌቪዥን ይዛችሁ ቁጭ ብላችኋል። እርስ በርስ እንኳን አትተያዩ።
አይ ፍቅርዬ፣ እንዴ እዚህ ጋርማ ስህተት። እኔ ነኝ አንድ ቴሌቪዥን ላይ የነበርኩት፣ እነሱ በነፍስ ወከፍ አንዳንድ ላፕቶፕ።
ቆይ ቤተሰብ ይበልጣል ፊልም ወይስ ኳስ?
ተይ እንጂ ፍቅር፣ እንዴ ምንና ምንድን ነው እያወዳደርሽ ያለሽው?
እውነቱን ነው። ምንድን ነው የምታወዳድሪው? ደግሞ ነገሩን ወደዚህና ወደዚህ አታርጊው። የምንድን ነው የምታዘዋውሪው ነገሩን? ማነው እንዲህ ያደረገሽ ነው ጥያቄው።
ክያ አልደወለችልህ?
እኔ አልሰማሁም። እስቲ ስልኬን አምጪ አንቺ። ምን ብትደውል አልሰማሁም እንዴ? ምንድን ነው ይሄን ያለ ክያ አልደወለችም ምናምን።
ሌላ ጦርነት በቃ።
9 missed call silent እኮ አድርጌ ነው ድምፅ።
አየህ፣ ከቴሌቪዥን ድምፅ ውጭ ምንም ነገር አይሰማህም። በል ደውልና ይቅርታ ጠይቃት።
እሺ። ዝም በይ እስቲ፣ ዝም በል እስቲ ዝም በይ አንቺ። ሃሎ ወይዬ፣ አልሰማሁትም እኮ ልሙትልሽ። በ silent አድርጌው ድምፅ እኮ ነው ማ አለች፣ ፍቅርማ አለች። ይኸው እዚህ ፊት ለፊቴ እኮ እችት አለች እችት። መቼ በሬ በቃ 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 እሺ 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 በቃ አንቺ ጨርሰሽ ነይ። በቃ ግድ የለኝ አለን እንደሆነ ነገር አድርገን እናስታመማታለን። ወይ እሺ እሺ እሺ።
በሬ ስትል ሰማ ታውቂዋለህ?
ሰምተሃል? ቤትን ዛሬ ኮርማ በሬ እግዚአብሔር አወጣት።
በሬ ረገጠሽ ፍቅርዬ? ኧረ አልረገጠኝም፣ ስሮጥ ነው በቃ እንደዚህ የሆንኩት።
አንቺ ቄራ ምን ትሰሪያለሽ?
ቄራ አልሄድኩም አባ።
እና
ከጓደኛዬ ጋር ከሬስቶራንት ስንወጣ የደነበረ በሬ ወደ ህዝቡ እየሮጠ ሲሄድ አየሁ።
እሺ።
ከዛው የሚሄድበትን አቅጣጫ ሳየው የሆኑ አዛውንት ሴትዮ ጋር እየሮጠ ሲሄድ አየሁትና በአዛውንቷና በበሬው መካከል ሮጬ ገባሁ።
የኔ ልጅ እሺ።
ከዛ በሬው የሚሄድበትን አቅጣጫ አስከዳሁትና በቃ ሮጥኩኝ። ስሮጥ ነው በቃ ይሄ ነገር የተከሰተው።
ጓደኛሽስ?
እሱም ሮጦ የት እንደሄደ አላውቅም። ብቻ ወድቆ ስልኩን አግኝቼ ይዤ ምን ያስቃችኋል?
ምን ያስቃል? ምን ያስቃል? ምን ያስቅሻል? ዝም በይ ዝም በይ። ምን ያሁን ያስቃል እንዴ? አያስቅም፣ አያስቅም።
እሺ መቼም boyfriend ሽ አይኑን በጨው አጥቦ እዚች ቤት ሽማግሌ አይልካትም።
ለምንድን ነው የማይልከው?
ይሄ ሆኖ ለበሬ አሳልፎ እየሰጠሽ።
ኧረ እባክህ አንተም ብትሆን ከዚህ የተሻለ አታደርግም። አላቅህምና ነው።
በይ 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 በይ፣ ወንድሜንማ ለቀቅ አድርጊው። እሺ። ሰፈር ውስጥ እኮ የሚያስቸግሩኝን አንድ ሁለት ጎረምሶች በኩርኩም አፍልሶ እኮ ያስታገሰልኝ እሱ ነው። ስሚ፣ ቤት ላይ እንደምታየው አይደለም። ሲጀመር ይግዬ የሚያለቃቅሰው ለፍቅር ነው፣ ለጸብ ሲሆን ታውቂዋለሽ።
ፍቅር ይሄ ልጅ አይሆንሽም። ፈተናውን ወድቋል። በቃ ብታየው ነው የሚሻልሽ። በጣም አሳፋሪ ነገር ነው ያደረገው።
አሳፋሪ ነገር ያደረጋችሁትማ እናንተ ቤተሰቦቼ ናችሁ። ከውጭ እንደገባችሁ ቀጥታ ቴሌቪዥን ላይ እንደምናደራችሁ የለ፣ እንደምናመሻችሁ፣ እንዴት ውላችሁ የለ።
ፍቅር ስትገቢ እንዴት ዋላችሁ፣ እንዴት አደራችሁ ስትይኛ እንዴት ዋልሽ፣ እንዴት አመሸሽ አላልም።
አላላችሁ። ወድቄ ከተጎዳሁት ይልቅ እናንተ የጎዳችሁ ነው የሚበልጠው። ያን ያህል አደጋ አልደረሰብኝም። በታሰበው ልክ አልቆሰልኩም። እናንተ ግን አቁስላችሁኛል። ስጋ ይጠበስላችሁ።
ኧረ ኧረ ኧረ
ደህና ደሩ።
እሺ፣ ሰላም።
ደህና ደሪ።
አቤት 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 አቤት። የእናንተስ የራሳችሁ የኔ ነው የሚያሳዝነው። ሊያ።
ይግዬ።
ይገራል።
አንተ ትብስ።
እናንተ ትብሱ እንዴ? እሺ።
ቁጭ አለ።
ተረት ተረት የላም በረት ነው የሚባለው። ተረት ተረት።
የላም በረት።
በመሰልቸት አትበሉት።